ሰላም ጤና ይስጥልኝ ውድ የኢፌዴሪ መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊቱን የተመለከቱ አጫጭር መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የመከላከያ አዛዥነትና ስታፍ ኮሌጅ የመደበኛና አጭር ኮርስ ሰልጣኝ ከፍተኛ መኮንኖች የኢትዮጵያ ብሔራዊ ሙዚየምና የሳይንስ ሙዚየምን ጎበኙ። በጉብኝቱ ላይ የተገኙት የኮሌጁ ምክትል አዛዥ ለትምህርትና ስልጠና ዲን ኮሎኔል ተረፈ ጩሪሶ የጉብኝቱ ዓላማ በሀገራችን የተመዘገበ ያለውን ሁለንተናዊ እድገት ግንዛቤ ለማስያዝና አመራሮቹ በከፍተኛ ሀገራዊ ስሜትና በላቀ ጀግንነት ግዳጃቸውን እንዲወጡ ለማስቻል ያለመ መሆኑንም ተናግረዋል። ኢትዮጵያ በሳይንሱ ዘርፍ ከሀገሪቱ አልፈው ለዓለም ለውጥ ሊያመጡ የሚችሉ በርካታ አዳዲስ ወጣት ተመራማሪና የፈጠራ ባለሙያዎችን እያፈራች እንደምትገኝ መረዳታቸውንም ከፍተኛ መኮንኑ ገልጸዋል። በጉብኝቱ የተሳተፉ ከፍተኛ መኮንኖችም በቀጣይ ስልጠናቸውን አጠናቀው ወደ ሰራዊቱ ክፍሎች በሚመለሱበት ወቅት በተጨባጭ ያዩትን የእድገትና የለውጥ ጎዳና ለሰራዊቱ በማስረዳት ሰራዊቱ የሚጠበቅበትን አገራዊ ተልዕኮ በታላቅ ጀግንነት መወጣት እንዲችል ለማድረግ የበኩላቸውን እንደሚወጡ ገልጸዋል። በጉብኝቱ ላይ በመከላከያ አዛዥነትና ስታፍ ኮሌጅ በመሰልጠን ላይ የሚገኙ ከተለያዩ የጎረቤት ሀገራት የመጡ ሰልጣኝ ከፍተኛ መኮንኖችም ተሳታፊ ሆነዋል። በኢትዮጵያ መከላከያ ዩኒቨርሲቲ ውስጥ ከዳይሬክቶሬት በላይ ለሚገኙ ከፍተኛ አመራሮች የመልካም አመራር ችሎታን በሚያዳብር መልኩ የመሪነት ጽንሰ ሀሳብ ዙሪያ ላይ ያተኮረ ስልጠና ተሰጥቷል። ተመራጭና ጠንካራ የቡድን ሀሳቦችን በማዳበር ለተሻለ ግብ መነሳሳት እንደሚያስፈልግ የገለጹት የዩኒቨርሲቲው አካዳሚክ ዲን ምክትል ኮማንዳንት ዶክተር ተስፋዬ ቶሉ አመራሩ ውጤታማ መዋቅራዊ ለውጥን ለማምጣት የተሳካ የለውጥ አመራር ምሳሌዎችን መገንዘብ ያስፈልገዋል ብለዋል። መሪዎች አዳዲስ የፈጠራ ሁነቶችን ሊያፈልቁ የሚችሉ ጠንካራ የቡድን ሀሳቦችን በማዳበር ሙያዊ ድጋፍ መስጠት፣ መተግበርና ክህሎትን ማዳበር እንዳለባቸው ዶክተር ተስፋዬ ገልጸዋል። አመራሩ የሚያጋጥሙ ፈታኝ ተግዳሮቶችን በቆራጥነት ታግሎ ለማለፍ ሁሌም አስተዋይና ቅንነት የታከለበት የአዳዲስ ሀሳብ ባለቤት በመሆን የውሳኔ ሰጭነት ሚናውን ሚዛናዊ አድርጎ ኃላፊነቱን በትክክል መወጣት እንዳለበት ስልጠናውን የሰጡት በተለያዩ ሀገራት የመሪነት ጽንሰ ሀሳቦችን በማስተጋባት ከፍተኛ ልምድ ያላቸው አቶ ሶልፊያስ ኬታል አስገንዝበዋል። መሪዎች አስደማሚ የሆነ አዳዲስ ለውጥ እያመጡ ለመቀጠል የሀሳብ ባለቤት የሆነ ጠንካራ የቡድን ስራን በማጎልበትና በማገዝ ምቹ መዋቅራዊ ለውጥን በስኬታማነት እያቀላጠፉ ማስቀጠል እንደሚችሉም አቶ ሶልፊያስ አስረድተዋል። መሪዎች የትክክለኛ መረጃ ባለቤት ሊሆኑ ይገባል ያሉት አቶ ሶልፊያስ የሚገጥማቸውን ሁኔታ አገላብጦና ተንትኖ ትክክለኛ አቅጣጫ መስጠት የሚያስችል እውቀት፣ ብልሃትና ቀድሞ መገኘትን በስልጠናና በልምድ ልውውጥ ላይ የበለጠ አዳብሮ ተልእኮን እንከን የለሽ አድርጎ መፈጸም እንደሚገባም ጠቁመዋል። የኢፌዴሪ መከላከያ ሰራዊትና የኢትዮጵያ ፌዴራል ፖሊስ አድል ማይክሮ ፋይናንስ አክሲዮን ማህበርን በማቋቋም የሰራዊቱን ተጠቃሚነት ለማረጋገጥ የግንዛቤ ማስጨበጫ ውይይት በኢትዮጵያ ፌዴራል ፖሊስ ዋናው መስሪያ ቤት ተካሂዷል። ውይይቱን ያስጀመሩት በኢትዮጵያ ፌዴራል ፖሊስ የሰው ሀብት ስራ አመራር ዋና መምሪያ ኃላፊ ረዳት ኮሚሽነር ደርቤ ጋቢሳ የሀገር መከላከያ ሰራዊትና የኢትዮጵያ ፌዴራል ፖሊስ ባላቸው ተመሳሳይ የስራ ግንኙነት የተነሳ የሰራዊቱን መብትና ጥቅማ ጥቅም ለመጠበቅ በርካታ ስራዎች በጋራ ሲሰሩ ቆይተዋልም ብለዋል። የኢፌዴሪ መከላከያ ሰራዊት የሰራዊቱን የፋይናንስ አቅም የሚያጠናክር አክሲዮን ማህበር በመመስረት በጋራ ለመስራት ተቋማችን ድረስ በመምጣት አጋርነታቸውን ስላሳዩ ረዳት ኮሚሽነሩ በተቋሙና በራሳቸው ስም ምስጋና አቅርበዋል። የኢፌዴሪ መከላከያ ሰራዊት የማይክሮ ፋይናንስ አደራጅ ሰብሳቢ ብርጋዴር ጀነራል ደረጀ መገርሳ በበኩላቸው የመከላከያ ሰራዊትና የኢትዮጵያ ፌዴራል ፖሊስ ለሀገር ደህንነት ሲሉ መስዋዕትነትን የሚከፍሉ እንደመሆናቸው መጠን ይህንኑ አንድነታችንን የሚያጠናክር ጠንካራ የኢኮኖሚ አቅም መገንባት ጠቃሚ በመሆኑ የማይክሮ ፋይናንስ በማቋቋም የሰራዊቱ አባላት በራሱም ሆነ በቤተሰቦቹ አማካኝነት በአነስተኛ ወለድ የስራ ዕድል ፈጥሮ ገቢ የሚያመነጭበት አክሲዮን እንደሆነ መናገራቸውን ከኢትዮጵያ ፌዴራል ፖሊስ የማህበራዊ ትስስር ገጽ ያገኘነው መረጃ ያስረዳል። ውድ የቻናላችን ተከታታዮች፣ ለዛሬ ያቀረብንላችሁ መረጃዎች ይህን ይመስሉ ነበር። ቀጣይ ወቅታዊ መረጃዎች እንዲደርሳችሁ የመከላከያ ሰራዊትን ዩቲዩብ ቻናልን like፣ subscribe በማድረግ ቤተሰብ ሁኑ እንላለን። በያላችሁበት መልካም ጊዜ።